የዚህ የኢኮኖሚ ማሻሻያ ባለቤት ማን ነው?
ይሄ ማሻሻያ መንግስት እኮ ነው የወሰደው።
የሰሞነኛውን ውሳኔ ተነስተን የብልጽግናን ርዕዮተ ዓለም አወቅን ማለት እንችላለን?
እነሱ ርዕዮተ ዓለም የለንም ስሉ ወዲህና ወዲህ ይላሉ። ይሄንን እኛም ግራም የሚያጋባን
ወደ ሊበራሉ የተጠጋ አይደለም የሰሞነኛው ውሳኔ።
ሊበራሊዝምን እየተከተሉ ያሉ ይመስለኛል። አሁን
የኢኮኖሚያዊ ነጻነትን ደግሞ አሳልፎ ሲሰጥ ወደ ፖለቲካው የሚያመጣ ጫና አለውና ፖለቲካዊ አንድምታው ምን ይናገራል?
የሀገር ውስጥ ፍጆታ በሌለን ላይ ያንን ዋጋን ብንቀንስ የበለጠ ከሳሪዎችን እንጂ አትራፊዎች አንሆንም።
አሁን ጊዜው አይደለም የሚል ሀሳብ ያነሳሉና መቼ ነበረ ጊዜው ለማለት ፈልጌ ነው።
ገበሬው የውጭ ምንዛሬ ሊያስገኝልን የቅባት እህሎችን ያመርት የነበረው ዛሬ ጠመንጃ ተሸክሞ ነው የሚሄደው።
ጥቅም የለውም፣ በቃ ጉዳት ብቻ ነው ያለው።
የፖለቲካ ሪፎርም ያስፈልገናል።
ጤና ይስጥልን አሻም ተከታታዮች እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬ ርዕሰ ጉዳያችን ሐምሌ 22 ቀን 2016 ዓ.ም የኢትዮጵያ ብሔራዊ ባንክ ይፋ ያደረገው የውጭ ምንዛሪ አስተዳደር ስርዓት ማሻሻያን ይመለከታል። እንደ ፍላጎታችን የነበረው ዛሬ የፓናል ውይይት ማድረግ ነበረ ከፖለቲካ ፓርቲዎች ጋር ማለት ነው። በዚህም ወደ አምስት ገደማ የፖለቲካ ፓርቲዎችን ጥሪ አድርገንላቸው ነበር። ከነሱ ውስጥ ግን የተገኙት አንደኛው ብቻ ናቸው። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር ሙላቱ ገመቹ ብቻ ናቸው ጥሪያችንን አክብረው የተገኙት። ሌሎቹ ቀሪዎቹ አራቱ ማለትም እዚህ እንደምትመለከቱት የብልጽግና፣ ኢዜማ፣ ወብንና እናት ፓርቲዎች ባለቁ ሰዓት እንደማይገኙ ነግረውናል። እያንዳንዳቸው በተናጠል የሰጡን ምክንያት የተለያየ ነው። ለአብነት ያህል የወብን የወላይታ ብሔራዊ ንቅናቄ ሰኞ በተከሰተው የመሬት ናዳ አደጋ ምክንያት ባጋጠመ ማህበረሰባዊ ጉዳይ መሆኑን ነግረውናል። ኢዜማ ወይም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ደግሞ እስከ ዛሬ ጠዋት ድረስ ቀረጻውን እስከምናካሄድበት ድረስ እንደሚመጡ ነግረውን ነበረ። ባለቀ ሰዓት እንደማይገኙ ነግረውናል። በተመሳሳይ የእናት ፓርቲም እንደሚገኙ ነበር የምናውቀው። እነርሱም ቢሆኑ በስራ አስፈጻሚ በኩል ውይይት ካደረጉ በኋላ ትንሽ ጊዜ እንፈልጋለን በማለታቸው ምክንያት ሊገኙ አልቻሉም። ሌላው ደግሞ ገዢው ብልጽግና ፓርቲ ነው። ከገዢው ብልጽግና ፓርቲም ወደ አምስት ነው ስድስት ገደማ ከፍተኛ አመራሮችን አነጋግረናል። እስከ መጨረሻው ሰዓት ድረስ ሙከራ አድርገናል። እነርሱም ሊገኙ አልቻሉም። ጥሪያችን አክብረው የመጡትን ግን የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹን ከልብ እንደ ሁልጊዜው እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እነዚህን ወንበሮች በወረቀት ከነስማቸው ያስቀመጥነው አንዳች መልእክት ያስተላልፋል በሚል ነው። በተናጠልም ይሁን በግለሰብ ደረጃ እነዚህ የፖለቲካ ፓርቲ አመራሮች መግለጫዎችን ሲያወጡ አቋማቸውን ሲገልጹ ነበር። ነገር ግን አንዳቸውም እዚህ ጋር ሊገኙ አልቻሉም። ለወደፊቱ ያስተካክሉታል ብለን ተስፋ እናደርጋለን። አቶ ሙላቱን በድጋሚ በማመስገን ወደ ቆይታችን እንሻገራለን። ሐምሌ 2 የወጣው የማክሮ ኢኮኖሚ ማሻሻያ በተለይም የውጭ ምንዛሪ አስተዳደር ስርዓት ማሻሻያን የያዘውን ሰነድ በተመለከተ የተለያዩ ሀሳቦች ይነሳሉ። በደንብ እንደተከታተሉት ማለት ነው። ከአንድ ጥያቄ ብጀምር ደስ ይለኛል። ባለቤቱ ማን ነው በሚለው ማለት ነው። ከመንግስት በኩል ያው ጠቅላይ ሚኒስትሩን ጨምሮ የገንዘብ ሚኒስትሩን እንዲሁም የብሔራዊ ባንክ ገዢው ሀገር በቀል እንደሆነ ይነግሩናል። በአንጻሩ ያሉት ደግሞ የምዕራባውያኑ ተቋማት የሆኑት እና IMF እና World Bank ነው ይሉናል። እንደ ኦፌኮ የዚህ የኢኮኖሚ ማሻሻያ ባለቤት ማን ነው?
አመሰግናለሁ። ጥሩ ጥያቄ ነው። የዚህ የኢኮኖሚ ማሻሻያ ፕሮግራሙ ያው ሀገር በቀል ነው ብሎ ነው የሚነግሩን አሁን ያለው ገዢ ፓርቲና መንግስት። ነገር ግን ይሄ የ Western አስተሳሰብ concept ያለው አቅርቦትና በፍላጎት ላይ የተመሰረተ የገንዘብ አቅርቦትን ለማየት ነው የተደረገው ነው የሚሉን። ይሄ ሶስተኛ ዓለም ሀገሮች ገና በኢንዱስትሪና በኢኮኖሚ ያላደጉ ሀገሮች በአጠቃላይ ይህንን እንዲህ አይነቱን currency ን devalue አድርጎ ወይም ደግሞ floating አድርጎ የመጠቀም አደጋ አለው እና በእኛ ሀገርም ክቡር ጠቅላይ ሚኒስትሩም ቆርጠን ነው የገባንበት ችግር አለው። በከፍተኛ ደረጃ የሚፈለግ አይደለም። ከ2 ዓመት በኋላ ወደ ምርጫ የሚሄድ መንግስት ይሄን አይወስንም፣ እኛ ቁርጠኞች በመሆናችን ነው ነው የሚሉን። ነገር ግን ተጨባጩ ምንድን ነው? አገሪቷ በከፍተኛ ደረጃ የውጭ ምንዛሪ እጦት አላት። ይህን የውጭ ምንዛሪን እጦት ደግሞ እዳዎችን፣ የውጭን እዳ ለመክፈል፣ የአገሪቷን ማንኛውም የምናስገባው እቃዎች አሉ፣ የምናስወጣው እቃዎች አሉ። በእነዚህ መካከል የ deficit አለ፣ በጣም gap አለ። ወደ 17 ቢሊየን እናስገባለን፣ ወደ 3 ቢሊየን አካባቢ ነው ወደ ውጭ የምንልከው ማለት ነው። እነዚህ መካከል በመኖሩ የምናገኘው ከውጭ የውጭ ምንዛሬ አነስተኛ በመሆኑ ብድር ያስፈልጋል፣ እዳዎችን ለመክፈል፣ እነዚህን ግዢዎችን ለማካካስ፣ ለማካሄድ። ስለዚህ foreign currency ያስፈልገናል ነው። በእኛ በኩል አሁን የተወሰደው እርምጃ የበለጠ አገሪቷን ይጎዳል የሚል ግምት ነው ያለን። ምክንያቱም አሁን ያለነው በጠቅላላ በኢኮኖሚ ላይ ነው እርምጃ የተወሰደው፣ በ political ኡ ጋር አልሄደም። አገሪቷ ደግሞ የምትተዳደረው እንግዲህ ሶስቱ ነገሮች ፖለቲካውንና ኢኮኖሚውንና ማህበራዊውን በሙሉ በአንድነት አብሮ ተጣጥሞ ካልሄዱ በጣም አስቸጋሪ ነው። አሁን የተዘመተው በኢኮኖሚው ላይ ነው። ይህን devalue በማድረግ፣ ማን ነው floating በማድረግ devalue ቢደረግ ጥሩ ነበረ እንደ ከዚህ በፊት።
ማዳከሙ ይሻላል።
ማዳከሙ ሳይሆን እየተቆጣጠርክ ትሄዳለህ። አሁን እኮ volatility ን እየፈጠርክ ነው። የውጭ ምንዛሪ በከፍተኛ ደረጃ ዋጋው እየሄደ ነው። ባለፈው ሲነገረን የነበረው በ74 ነው የተነሳ። በዛሬው ዕለት 100 ውስጥ እንዳለ ነው የሚገምተው። ከዛሬ 3 ዓመት፣ ከዛሬ 3 ወር፣ 2 ወር በኋላ ወዴት እንደሚሄድ የሚገምት ሰው የለም። እና በዚሁ አይነት ከሄደ እንዴት ይሆናል ነው። የውጭ ምንዛሪን ልናገኝ የምንችለው አንደኛ በኢንዱስትሪ በጣም የገፉ ሀገሮች ከሆኑ ያላቸውን commodity ወደ ውጭ ሽጠው ነው foreign currency ውን የሚያገኙት፣ የውጭ ምንዛሪውን። ሁለተኛ እኛ በእርሻ ላይ ናለን። ህዝቦቻችን እስካሁን ድረስ እንግዲህ ስታቲስቲክስ አልተወሰደም፣ እንደ ከዚህ በፊቱ ነው። 85% ገበሬ በሆነበት ሀገር ማዳበሪያ ከውጭ እያመጣን እዚህ የምንሸጥ ህዝቦች ማነው የምንጠቀምበት ለገበሬው የምንሰጥ፣ ኢንዱስትሪያችን አብዛኛው የውጭ ግብዓት ያለበትና foreign currency require የሚያደርግ በሁሉም ደረጃ ውስብስብ የሆነ ባለበት ደረጃ አልቆጣጠርም። የውጭ ምንዛሪውን ቁጥጥሩ ብሔራዊ ባንክ ቁጥጥሩን ትቶ በአቅርቦትና በፍላጎት ላይ የተመሰረተ ይሁን ቢባል አብዛኛውን ጊዜ ይጎዳል። የሚጎዳው ምንድን ነው? አንደኛ የስራ እድልን የመክፈቱ አይነት ነገር unemployment ን ከፍ ያደርጋል። የዋጋ ንረትን ከፍ ያደርጋል። ምክንያቱም ከውጭ የምታመጣው እቃ ወደ foreign currency ስንገዛና ገዝተን ስናመጣ ድሮም ቢሆን የሚነገረን ምንድን ነው? 120 የሆነ ከ black market ተገዝቶ ነው አገር ውስጥ የሚገባው። አሁንም ቢሆን እንደዛ ነው። ብንለቀው supply and demand ላይ በአቅርቦትና በምናምን የሚባለው የበለጠ ያንረዋል እንዴ እንትን አያረግም። ለምሳሌ ያህል ከውጭ የሚያመጡት ሰዎች ከአሁን በፊት በጥቁር ገበያ ገዝተው አገር ውስጥ ሲያስገቡ ዋጋው በብሔራዊ ባንክ ባወጣው የቁጥጥር መሰረት ነው እንትን የሚደረገው ማለት ነው። ለምሳሌ 56 በነበረበት ጊዜ የገባ እቃ በ56 ይተመናል official ለማድረግ በጥቁር ገበያም ቢገባ እና ስለዚህ ዋጋውን የመረጋጋቱ የመቆጣጠሩ አይነት አለ ማለት ነው። ነገር ግን ያም ቢሆን እንደተፈለገ አስገብቶ ዋጋውን ዝቅ አድርጎ የመሸጥና ተጠቃሚው ባነሰ ዋጋ የመግዛቱን እድል ነበረው ከአሁን በፊት። አሁን ግን የበለጠ ይሄዳል። ይሄ ከ56 ወደ 100 ውስጥ ሲገባ የነበረው ዋጋ ይንራል። እንግዲህ law enforcement institute ኦችን በሙሉ እናጠናክራለን። ነጋዴውን በከፍተኛ ደረጃ እንሄዳለን። ትላንት እንኳን ሲሰማ ወደ 200 ነው 300 ሱቆችን አሽገናል፣ እንዲህ አድርገናል ሲባል እንሰማለን። በማሸግና እንትን በማድረግ አይደለም። ይሄንን ገበያ መር ነው ብለን ካወኝ ሁሉንም በገበያ መር ላይ ስንሄድ ህገ መንግስቱንም ጥሰት የሰዎችንም መብት መጋፋት ይሆናል።
ነጋዴው ምን ያስባል? ይሄ የውጭ ምንዛሬ ስለሌለ ይህንን እቃ ዛሬ በ56 ብር ባስገባሁት ሽጬ ሁለተኛስ ምን ላረግ ነው? ለመግዛት አልችልም። አንደኛ ወይ ዋጋውን ጨምሬ በዛ አስተካክዬ እሸጣለሁ፣ ወይም ደግሞ ዋጋ ገበያውን ለወደፊት ገበያ ውስጥ ለመሆን እቃውን አሁን ከሚሸጥ አቆይቼ እሸጣለሁ በሚል ይህንን መላምት በማስቀመጥ ሊሆን ይችላል። እንግዲህ ወደዛ ስንሄድ law enforcement ን በሰዎቹ ላይ ያን ሁሉ ስናደርግ ችግሮችን፣ ውስብስብ የሆኑ ችግሮች ውስጥ ያስገባናል። ስለዚህ እኔ መንግስት ይህንን ለምን እንደመረጠ አያገባኝም።
እንመለስበታለን። ባለቤቱ ላይ ያው ባለቤቱ ማን ነው አሉኝ ታዲያ?
ይሄ ማሻሻያ መንግስት እኮ ነው የወሰደው።
ገባኝ። አይ፣ መጀመሪያ ጥያቄውን ስጠይቅ ሀገር በቀል ነው የሚባል ነገር አለ። ከዛ ደግሞ የምዕራባውያኑ ተጽዕኖ እንዳለበት የሚናገሩ አሉ። ሁለት ተጻራሪ ሀሳቦች አሉ ብዬ ነው ጥያቄን ያነሳሁትና በኦፌኮ አረዳድ የዚህ ማሻሻያ ባለቤት ማን ነው?
እኔ ሀገር በቀል በሆኑ አይገባኝም። እኔ እኮ ሀገር በቀል ብሎ ሲናገሩ እንጂ በምን መስፈርት ሀገር በቀል እንደሆነ የራሳቸው የፈለሰፉት ሳይሆን ይሄ በጠቅላላው የ foreign currency የ exchange rate ኡ አንደኛው devaluation ነው። Devaluation ማለት መንግስት እየተቆጣጠረ በየጊዜው ከአሁን በፊት ሲደረግ ነው። Currency ን devalue ስታደርግ ብዙ ምርት ከሀገር ውስጥ ካለ currency ን የምትቀንስበት ምክንያት ብዙ ምርት ታመርታለህ። ምርቶቹ already ተተረፍርፎ ለአገር ውስጥ ፍጆታ በቂ ሆኖ ከዛ በኋላ ያለፈው ይሄንን በበለጠ ወደ ውጭ አውጥቼ እሸጣለሁ ስትል ዋጋ ትቀንሳለህ። የ currency ለምሳሌ ቡና በ1 ኪሎ 1 ኪሎ ቡና devalue ሲደረግ ከአሁን በፊት devalue ከመደረጉ በፊት በ4 ዶላር እንሸጥ እንደሆነ አሁን devalue ካደረግን ወደ 2 ይመጣል። የውጭው ገበያ የእኛም ቡና ድሮ 4 ዶላር ይከፍል የነበረው አሁን በ2 ዶላር ሂሳብ ነው የሚከፍለን ማለት ነው። Okay። ስለዚህ ብዙ ለመሸጥ አሰብን ማለት ነው። የእቃችንን ዋጋ ቀንሰናል። ነገር ግን currency ያችን እዛ ሆኖ የእቃችንን ዋጋ ስንቀንስ ብዙ ምርት ስላለን ወደ ውጪ ለመሸጥ ስንፈልግ ነው የአገሪቷ currency ዋን devalue የምታደርገው። የእኛ ግን vice versa ነው። ለሀገር ውስጥ ፍጆታም የለንም። Okay፣ የሀገር ውስጥ ፍጆታ በሌለን ላይ ወደ ውጭ ልከን በምንሸጠው ላይ ያንን ዋጋን ብንቀንስ የበለጠ ከሳሪዎችን እንጂ አትራፊዎች አንሆንም። ይሄ ግን በሌላ በኩል አልነገሩንም እንጂ ወደ ውጭ ለመሸጥ እርዳታ የግዴታ ያስፈልጋል። እዳዎች አሉን ብያለሁ ቅድም። እነዚህ ደግሞ መንግስት እነዚህን እዳዎች እንዴት አካክሳለሁ? አሁን import ሀገሪቷን ለወደፊት ለማስቀጠል ይህን እርዳታና ብድር ማግኘት አለብኝ። ይህን ብድር ለማግኘት ደግሞ የ IMF እና የ World Bank criteria ዎች አሉ። ብዙ criteria ዎች አሏቸው። አንደኛ እነሱ ስሜታቸው ዋጋዎቹን supply and demand ላይ በተወሰነ ይሄ አንዳንድ በሚገቡ እቃዎች ላይ የምታደርጋቸውን ድጎማ እነዚህን ሁሉ አንሳ ነው። ለምሳሌ ለማዳበሪያ የሚሰጠው ድጎማ ማንሳት አለብኝ። ምክንያቱም አገሪቷ በ supply and demand ብቻ governed ሆና የእነሱ ነው ማለት ነው የፍልስፍናው።
ብልጽግና በ2012 ዓ.ም. ሲመሰረት ፕሬዚዳንቱ ያኔ ሲናገሩ የርዕዮተ ዓለም እስረኛ አይደለም ብለዋል። ርዕዮተ ዓለም እንደሌለው ወይም ለዛ ተገዥ እንደማይሆን ማለት ነው። ይሁንና መደመር የሚባል ርዕዮተ ዓለም እንዳለ ደግሞ የሚናገሩ አሉ። የሰሞነኛውን ውሳኔ ተነስተን የብልጽግናን ርዕዮተ ዓለም አወቅን ማለት እንችላለን?
እነሱ ርዕዮተ ዓለም የለንም ስሉ ወዲና ወዲህ ይላሉ። ይሄንን እኛም ግራም የሚያጋባን የትኛውን ነው? Market economy ን ነው የምትከተሉት ወይስ social democracy ን ነው ወይስ የምትከተሉት እያልን ነው። አንዳንድ ጊዜ ዘለው ሄደው አሁን ለምሳሌ forex ገብቷል። ከሁሉም እኛ የርዕዮተ ዓለም ስለማንከተል ተብሎ ነው። IMF ደግሞ አለ እዚህ። ይሄ ደግሞ የ Western ፍልስፍና ነው እና ሲጨንቀን ደግሞ ከ forex ወጥተን ያው እንወጣለን ማለት ሳይሆን አንድ እግር እዛ ቆመን ሌላውን እግር እዚህ ተክለን ከሁለቱ ጥቅም ካገኘን advantage ኣችንን calculate አድርገን እንሄዳለን የሚል ግምት አላቸው እና ይማታል።
ወደ ሊበራሉ የተጠጋ አይደለም የሰሞኑኛው ውሳኔ?
አዎ፣ ሊበራሊዝምን እየተከተሉ ያሉ ይመስለኛል። አሁን እንግዲህ እነሱ ራሳቸው እንደዚህ ነን እኛ ጋር already ሁለቱንም mixed እንደሆነ ነው ይህ ሀገር የሚመራው። Mixed እንግዲህ በሆነ ኢኮኖሚ social democracy ይሄ ነው። ምክንያቱም ዘለ ወደ western ከሄድክ ድሃዎቹን ትረሳቸዋለህ። አሁን በቀደም እንደተባለውና እንደሚሉና አይነት ሳይሆን ሁልጊዜ ካፒታሊስቶቹ propagate የሚያደርጉት ላላቸው ብቻ ነው። የሌለው ተጣጥሮ እንደምንም ያለው ድንጋይ ነክሶ ይኑር አይነት ነገር ነው። ወደ eastern ኦቹ በምትሄድበት ጊዜ ደግሞ የለም የታችኛውን ጭምር ወደ ላይ እያመጣን በዛው አይነት ሄደን ሁለቱን እያመጣጠን ይዘን እንሂድ የሚል ግምት ነው ያለን። እኛ የዛን አይነት ነገር ነው የምናየው።
ኢኮኖሚ ጉዳዮች ላይ እንመለስበታለን። እስቲ ፖለቲካዊ አንድምታውን እንመልከት። ይህ ውሳኔ ምን ማለት ነው? ከፖለቲካ አንጻር ምን ለማለት ፈልጌ ነው? ከሉዓላዊነት ጋር አያይዘው የሚተነትኑት ሰዎች አሉ። የአንድ ሀገር ነጻነቱን በተለይ ኢኮኖሚያዊ ነጻነቱን አሳልፎ መስጠቱን፣ የኢኮኖሚያዊ ነጻነትን ደግሞ አሳልፎ ሲሰጥ ወደ ፖለቲካው የሚያመጣ ጫና አለውና ፖለቲካዊ አንድምታው ምን ይናገራል?
አንድ ሀገር በተቻለ መጠን ፖለቲካውን ማረጋጋት አለበት። ፖለቲካውን ሲያረጋጋ ኢኮኖሚውም ጭምር አብሮት ይሄዳል። የዛን social ኡንም ማነው የማህበራዊውን ጉዳይ እያረጋጋ ይሄዳል። የኛ ሀገር በከፍተኛ ደረጃ የሚታየው የፖለቲካ አለመረጋጋት ነው። የነዚህ ፖለቲካ አለመረጋጋት እንድምታው ከዚህ በፊትም እንግዲህ ብዙ ነገር ስንነጋገር የነበረው አሁን ያለው መንግስትም ቀደም ሲል የነበሩ መንግስታትም ሁሉ የኢትዮጵያ ችግር የፖለቲካ ችግር ነው። ፖለቲካውን ካልፈታን ችግሮቹ እርስ በርሳቸው እየተደማመሩ ይሄዱና cumulative የሆነ ችግር ነው የሚገጥመን። ስንሄድ ሁሉ እየተሰናከልን ነው የምንሄደው። አሁን ለምሳሌ በሀገሪቷ ውስጥ በየሁሉም አቅጣጫ አራቱም አቅጣጫ ጦርነት እየተፋፋመ ነው። ጦርነት በተፋፋመ ሁናቴ አገሪቷን አንድ አድርጎ አብሮ ካለ ጦርነት ሰላማዊ የሆነ ኢኮኖሚን ለመምራት ያስቸግራል። ሰላማዊ የሆነ ኢኮኖሚ መምራት ካልተቻለ ደግሞ ማህበራዊ ጉዳዮች ሁሉ ይፋረሳሉ። ከዛ vicious የሆነ ነገር ውስጥ ነው የምንገባው። ስለዚህ ፖለቲካው ላይ መረጋጋትን ፈጥረን ቁርጠኝነት፣ የፖለቲካ ቁርጠኝነት ነው፣ እንዲሁ የሚመጣ አይነት አይደለም። ሁልጊዜ ስናወራ ስለ ዲሞክራሲ ነው የምናወራው። ዲሞክራሲ ማለት በራስ ላይ መወሰን ማለት ነው። ሌላ ጉዳይ የለውም እንደኔ። ምክንያቱም ከራሴ አልፈ ሌሎችን ለሌሎች ስታስብ ነው። መንግስትም የሚፈጠረው መንግስት ከወንበሬ፣ ከስልጣኔ፣ ከደረጃዬ እንደዚህ ማለቱን ትቶ በተቻለ መጠን መሬት ወርዶ ሰላምን ፈጥሮ በሀገሪቷ ውስጥ ሰላም የሚፈጠርበትን mechanism ሁሉ አድርጎ ከዛ ከሄደ የሁላችንም ችግር ይፈታል ብዬ አምናለሁ። እና ስለዚህ ፖለቲካዊ እንድምታ ካልተሻሻለ ኢኮኖሚውን ወዳም ወዲህም ብለህ ብታሻሽለው ምን አሁን ለምሳሌ ያህል ወደ ኢኮኖሚው እንምጣና ፖለቲካው ከአሁን በፊት ገበሬው የውጭ ምንዛሬ ሊያስገኝልን የቅባት እህሎችን ያመርት የነበረው ዛሬ ጠመንጃ ተሸክሞ ነው የሚሄደው በየቦታው። ይሄ ወራሪ ጅብ መጣብህ ተከላከሎ አድርግ ምናምን እያልክ በየቦታው ጦርነትን ጦርን ጠመንጃን ወድረህ ስትሄድ አገር ሰላም ከሌለው ከየት አምጥተህ ነው ወደ ውጭ የምትልከው? ከውጭ ወደ ውጭ ልከህ ደግሞ የምታገኘው የውጭ ምንዛሬ ይቀራል። ይሄ በሚቀርበት ጊዜ አሁንም ያልከውን ነገር ሁሉ እዛ ለመድረስ ያስቸግራል። ይሄ አንዱ ነው። ሁለተኛ የመጣውንስ ሀገር ውስጥ የገባውን በውድ ዋጋ ከዚህ ወደ ሌላ ቦታ ስታዛውር በየቦታው ዘራፊ አለ፣ ሽፍታ አለ፣ ሰላም የለም። በህይወት የመኖርም ጉዳይ ጥያቄ ምልክት ውስጥ ሆኗል። ስለዚህ ይሄ ካልተረጋጋ ምንድን ነው ወዴት ነው የምንሄደው የሚለውን ቁጭ ብለህ ማሰብ ያስፈልጋል። የየትኛውን ኢኮኖሚ ነው የምታወራው? ሰው ወጥቶ መግባት ከቸገረው፣ ሰሞኑን የምንሰማው ደግሞ ሌላው ፈሊጥ አፍኖ ገንዘብ መጠየቅ፣ ሀገር ባለበት ህግ ባለበት ህገ መንግስት ባለበት ይህን ሀገር አረጋግቶ የህግን የበላይነትን አክብሮ የሚያስከብር በሚጠፋበት ጊዜ ዜጎች ከቦታ ወደ ቦታ ለመሄድ ለመዘዋወር አስቸጋሪ ከሆነ ነጋዴው እንዴት አድርጎ ይነግዳል? ሰውስ እንዴት አድርጎ ከቦታ ወደ ቦታ ይዘዋወራል? እና ስለዚህ ይሄም አንዱ ማነቆ ነው። እና እነዚህ ነገሮች ለመፍታት ፖለቲካዊ እንድምታ የሆነውን ቁርጠኝነትን ይጠይቃል። ይህንን እንግዲህ solve ለማድረግ በዛ ላይ ቁርጠኞች ብንሆን ወደዚህም ባልገባን ነበር ለማለት ያህል ፈልጌ ነው።
አብዛኞቹ ፖለቲካ ፓርቲዎች ይህንን በመርህ ደረጃ ይቀበሉታል። Floating exchange rate ኡን ወይም የመግዛት አቅሙ በገበያ እንዲተመን የሚለውን ግን አሁን ጊዜው አይደለም የሚል ሀሳብ ያነሳሉና ኦፌኮም ይህን ሀሳብ የሚጋራው ከሆነ አላውቅም፣ ከሆነ መቼ ነበረ ጊዜው ለማለት ፈልጌ ነው።
እውነትን ነው። Floating በሆኑ ቁጥጥር የሚደረግበት ማንኛውም ነገር ተመራጭነት የለውም። ነገር ግን ለሀገር ሕልውና ስትል የምታረጋቸው ነገሮች አሉ፣ ቁጥጥር የምታረግባቸው የመንግስት intervention። ስለዚህ ነው social democracy የምንለው፣ የምትቆጣጠርበት ቦታ አለ፣ ለዜጎች መብትና ነጻነት ስትል የምትቆጣጠርበት ቦታ አለ። እንዲሁ ልቅ ካደረክ አሁን ለምሳሌ የ Western ስሜት ከሆነ supply አላቸው፣ ሁሉ ነገር አላቸው፣ የተሟላ ነው። ገበያና ይሄ ፍላጎትና አቅም supply ያለበት ቦታ ሁለቱ ገበያውን govern ያድርጉ፣ supply እና demand ኡ ራሳቸው equilibrium ላይ ይመጣሉ የሚለው በጣም አስቸጋሪ ነው። በ economics equilibrium ላይ ለመምጣት በጣም አስቸጋሪ ነው። ግን ከፍና ዝቅታ አይነት ነገር ይሄ እየዋዠቀም ሊኖርም ይችላል። ግን እንትን ሊያደርግ ይችላል። ለአንዱን አንደኛው ሊያበረታታ ይችላል። ውድድርን ያሰፍናል ተብሎ ለሀገር እድገት ሲባል የምትወስዳቸው አሉ። ነገር ግን ከነጭራሹ ምንም የሌለበት ሀገር፣ ድሃ ሀገር ቁጥጥር ከሌለ ዝም ብለህ ከለቀቅኮ ብዙ ነገር ይጎዳል። ኢኮኖሚን ይጎዳል፣ የህብረተሰቡን ነፃነቱንም ይጎዳል። ስለዚህ ጥንቃቄ ሊደረግበት ይገባል የሚል ግምት አለን።
የዚህ የውጭ ምንዛሪ አስተዳደር ስርዓት ማሻሻያው በጊዜ ማዕቀፍ ከፋፍለን ብንመለከተው አጭር፣ መካከለኛና ረዥም በሚለው እስካሁን ያው አሉታዊ ጎኖቹን ያነሳ ነውና ጥቅምስ የለውም ወይ? በእነዚህ የጊዜ ማዕቀፎች ውስጥ ሊያመጣቸው የሚችለው ጥቅም፣ በአንጻሩ ደግሞ ሊያስከትለው የሚችለው ጉዳት ምንድን ናቸው?
እነዚህን ማስተዳደር ማለት ሁለት መንገድ አለ። አንደኛው floating የሚሉት exchange rate አለ። Floating exchange rate supply and demand ኡን ነው፣ በአቅርቦትና በፍላጎት ላይ የተመሰረተ ነው። ዝም ብለህ እንደ any commodity ገበያ ላይ የምትለቀው ነገር ነው። ገበያው እንደፈለገ እንትን ያደርግ ይባላል። ይህ floating ኡ የሚረዳው በእኛ ሀገር አስቸጋሪ ነው የሚሆነው ነው። አሁን እንግዲህ ሰሞኑን የምናየው ነው። የፍላጎትና የአቅርቦት አለመመጣጠኑ ዋጋውን የበለጠ እያናረው ነው። የዶላርን ዋጋ የብርን የመግዛት አቅምን ደግሞ እያሳነሰው ነው። ይሄ የብርን የመግዛት በሚያሳንስበት ጊዜ አንደኛ የዋጋ ንረትን ያመጣል። የዋጋ ንረትን ሲያመጣ የኢንቨስተሮችን encourage የሚያደርግ አይደለም። የሀገር ውስጥ ወይም ኤክስፖርት ለማድረግ encourage አያደርግም። ምን ለማለት ነው? ለምሳሌ ያህል ወደ ውጪ የሚልኩ ቡና የሚልኩ ነጋዴዎች local price እና national price እና national local price የምንለው ቡና የሚመረትበትን ነው። አንድ particular area ልውሰድ፣ ጅማን ብንወስድ ጅማ local ን እንደ local ከሆነ ጅማ ላይ ያለው የ1 ኪሎ ቡና ዋጋ 200 ሊሆን ይችላል። እዚህ በሚመጣበት ጊዜ የ1 ኪሎ ቡና እንግዲህ ጥሩ ቡና ገዛለሁ ካልክ ከ400 በታች አታገኝም። ይሄ ከዚህ ሄዶ ጅቡቲ ላይ ምን ያህል ነው የሚያወጣው? ሄደ ጅቡቲ ላይ 700 ወይም 800 ካልሸጥኮ አዋጪ አይደለም ነጋዴ ሆነ። ግን ሄዶ ከዓለም ቡና ጋር በሚወዳደርበት ጊዜ $4 ይሆናል። የ4 ዶላር ምንዛሪ እንበልና መንግስት ብሔራዊ ባንክ አንተ 2ቱን ዶላር ውሰድና ለ import ወይም ለሌላ አካባቢ ሽጥ፣ ሌላውን ደግሞ 2ቱን ዶላር እኔ ልውሰድ ካለ ወስዶ ባለው prevailing exchange rate ነው የሚሰጠው። ከአሁን በፊት የነበረው 56 ከሆነ በ56ቱም በሁለት አባዝተህ ሁለቱን ትሰጠዋለህ። ሌላውን ደግሞ ያው ከውጭ በሚያመጡ ነጋዴዎች ለነሱ ሽጥ ትላለህ። ነጋዴውን በተዘዋዋሪ መንገድ ወደ እንትን ገበያ ውስጥ እንደ መግባት ነው ማለት ነው። ጨለማ ገበያ dark ኡ ከዛ በዛ ይጠቀማል። ተጠቅሞ እንግዲህ እቃ የሚያስገባ እቃ ከሚያስገባው ደግሞ እንዴት ነው አብልጦ ዋጋ እንትን አድርጎ እንዲሸጥ ታረጋለህ ማለት ነው። ተጠቀመ ማለት ነው። በማምጣት በመሸጥ በማምጣት ከዚህ እንዲጠቀም እርዳታ ማድረግ ነው ማለት ነው። ስለዚህ ይሄ የ floating ኡ ይህንን አይፈቅድም። Supply and demand ኡ ነው። ባገኘው እንትን አድርገህ እንትን ትላለህ። በ devaluation ኑ ግን ቁጥጥር አለ። በየጊዜው መንግስት እያየ አገሪቷን እንዳይጎዳ እንትን ለማድረግ ነው የሚጠቀምበት። የ deficit ን በምንም አይነት overcome አታደርግም። ምክንያቱም ከውጭ ከምታስገባው ወደ ውጭ የምትልከው አንድ ላይ አይሄድም፣ እኩል አይመጣልህም። ምክንያቱም እኛ ሀገር አሁን ከነበሩን ካየነው አብዛኛው ከውጭ የምናስገባው ነው የምናስወጣውን የሚበልጠው። ስለዚህ ነው ችግር ላይ ያለ ነው። ይህንን ልታመጣ የምትችለው ቁጥጥር አድርገህበት እያሳደግክ የሀገሪቱ አምራቾች እያመረቱ እንደተባለው ጥሩ ነው። ሁሉም ወደ ስራ ሰሪ ሆኖ በተቻለ መጠን ኢኮኖሚ ላይ ወጪዎቹን ሁሉ እየቀነሱ ከውጭ የምታስመጣቸውን እቃዎች ደግሞ በእነሱ ፈንታ ሀገር ውስጥ አምራቾችን ማበረታታት ነው። Small scale ኢንዱስትሪዎችን ካፒታል የለም ከፍተኛው heavy industry ለመፍጠር አሁን እነሱን ወደ ገበያ እንደዚህ እንዲሄዱ እያበረታታ እየሄድክ ቀስ ብለህ ወቅታዊ አይደለም የሚባለው አበረታተ አቅርቦትን ከፍ አድርገህ የሀገር ፍጆታን አሁን ለምሳሌ ያህል እኛ ፍጆታችን ከፍተኛ ነው። ህዝባችን ወደ ሌሎች እንግዲህ statistically I don't know, I could be wrong፣ ወደ 20 ሚሊዮን ወደ 15 ሚሊዮን በላይ የሚሆን ህዝብ ተርበዋል ነው። እነዚህ ፍጆታ ይፈልጋሉ፣ አቅርቦትን ይፈልጋሉ፣ ምግብ እንፈልጋለን። በሀገሪቷ ውስጥ እነዚህን ሰዎች ምንድን signify ያደርጋል? መቀለብ አልቻልንም ማለት ነው። Already ሰዎችን መቀለብ አልቻልንም። ረሀብተኞች ካሉ እነዚህን መቀለብ መቻል አለብን። ከነዚህ ተርፎ ነው ወደ ውጭ የምንልከው። አንደኛ የሀገሪቷን ምግብ ፍጆታ ይሄንን ዋጋው ወደ ታች ማምጣት መቻል አለብን። ህዝባችን አሁን ጎመን ገዝቶ ለመብላትም በጣም አስቸጋሪ የሆነ ነው።
ጥቅም የለውም፣ በቃ ጉዳት ብቻ ነው ያለው።
ጥቅም አለው እንጂ ይሄ እንትና floating ማድረጉ ጊዜው አይደለም እንጂ እዛ ደረጃ ሲደርስ የተረፈረፈ ለውጪ ለማቅረብ ምርቶች ሲኖሩ በብዙ የቡናን አምርተ በብዙ ሰሊጦችን አምርተ ብዙ እንግዲህ አብዛኛውን ጊዜ መዝሙራችን አሁን ስንዴ ነው። ስንዴንም አምርተ እነዚህን ከሀገር ፍጆታ በላይ ሆኖ ረሀብተኛ ጠፍቶ ወደ ውጭ በምትልክበት ጊዜ currency ን devaluation ኑን ታነሳና floating ታረጋለህ። Floating ማለት supply and demand ብዙ ለመሸጥ ነው የምትፈልገው። ሁልጊዜ currency ን devalue የምታደርገው ዋጋውን የምትቀንሰውና ከነጭራሹ ከ devalue በኋላ ደግሞ ወደ የምትሄደው floating ይሁን እኔ አልፈራም ነው የምትለው እንግዲህ እና ምክንያቱም ብዙ ለመሸጥ ነው የምትፈልገው እና ስለዚህ የ foreign currency ላይ ችግር አይኖርብህም ለማለት ፈልጌ ነው።
አሁን ለመንግስት ቅርበት ባላቸው መገናኛ ብዙኃን በኩል እንደሚከታተሉት ተስፋ አድርግና የሰሞንኛ ጉዳይን አብዝተው ጥሩ ጎኑን ነው የሚናገሩት። አሁን ደግሞ እኔና እርስዎ በምናደርገውን ቃለ መጠይቅ የሚከታተል ያንንም የተከታተለ ሰው ማንኛችሁን ልመን የሚል ጥያቄ ቢያነሳስ በዛ በኩል በጎ ይወራል፣ እዚህ ጋር ደግሞ ጥንቃቄ አዘል መልእክቶች ጊዜው አይደለም የሚል መልእክት የተላለፈ ነውና ምን ይላሉ እዚህ ላይ?
አሁን እኮ ችግር እያየን እኮ ነው። ቲያትር ውስጥ እኮ ነው ያለን። እኔ እንግዲህ ይህንን የሚያዳምጥ ህዝብ እንዴት ነው በፊት control ሲደረግ አቅርቦት ስለሌለን ነው። አቅርቦት የሌለንበት ምክንያት የውጭ ምንዛሪው ወደ ውጭ ልከን ገበያውን ከውጭ ሽጠን የውጭ ምንዛሪን ክምችት ከፍ ልናደርግ አልቻልንም። አሁንስ በምንድን ነው የምናደርገው? አሁን ይሄንን currency ያችንን ምንም በሌለን principle ኡ ገንዘብህን devalue የምታደርገው principle ኡ ብዙ ለመሸጥ ስትፈልግ ነው። ብዙ ለመሸጥ አልቻልክም። ስለዚህ ወደ ብድር ትሄዳለህ። ብድር ለማግኘት ደግሞ የሚያበድሩ አካላት ደግሞ ብዙ criteria ዎችን ይፈልጋሉ። ያው ለምሳሌ ያህል ከሚነገረን ነገር ውስጥ አድማጮቻችን ሊያውቁት የሚገባው አንተን አንድ ጥያቄ ሊጠይቅህ፣ ከዚህ ሄደ ሆለታ ላይ ሻይ ቤት ለመክፈት አትጠራጠርም? ሆለታን?
በሰላምና ደህንነት።
አዎ፣ እዛ ሲሄድ ሱቅ ከፍቼ ወይም ሻዩን ከፍቼ በሚሄድበት ጊዜ ለእኔ እንዴት ነው፣ ነጋዴ ነው በዝባዥ ነው የመጣብኝ ይላል ወይስ እሰየ ብሎ አክብሮ ተቀብሎ ሻይ ቤትህን ሁሉም ቀበሌውም እዛ ያሉት አስተዳዳሪዎች ሁሉም እንዴት ይቀበሉሃል? አትፈራም?
ይለፈኝ ጥያቄው።
ይለፈኝ እና ማረጋጋት ነው የምንለው ይሄ ነው። ስናረጋጋና ጤናማ የሆነ ኢንቨስትመንት ለማካሄድ ከአንድ ቦታ ወደ ሌላ ቦታ ተዘዋውሮ ለመስራት ነገሮች ሁሉ conducive ሲሆኑ ነው። የታክስ ይዞታው ነግደህ እዛ አካባቢ አትርፈህ ተገቢውን ታክስ ከፍለህ ከዛ ልዩ ልዩ መዋጮችን ሁሉ የሚበዛብህ ከሆነ ለሚሊሻው፣ ለወታደሩ፣ ለስፖርተኛው፣ ለሴቶች፣ ለወጣቶች መዋጮ ይጠየቃሉ ወይ? አንዳንዶቹን እንዴት አደርጋለሁ? ይህን ሁሉ ግምት ውስጥ ታስገባለህ። መቼም investor ብዙ ነገር ነው የሚያየው። እንኳን የውጭ ሰው ከዚህ ሄጄ ጋምቤላ ላይ እርሻ አካሂዳለሁ ስትል፣ ከዚህ እስከ ጂንካ ድረስ ሄጄ እንትኖችን አካሂዳለሁ ስትል ብዙ criteria ዎች አሉ። አንድ ብቻ አይደለም የሚታየው። ስለዚህ ኢንቨስተሮች ብዙ ብዙ እንትኖች የሚያዩት ጉዳይ ስላለ ይስባሉ ሆይ? አሁን devalue በማድረጋችን ወይም ደግሞ floating በማድረጋችን የውጭ ኢንቨስተሮች መጥቶ እኛ ጋር invest ለማድረግ አስቻይ ነው ወይ ያለን። ስለዚህ ነው እኛ በከፍተኛ ደረጃ የፖለቲካ ችግራችንን መዘውሩን እዚህ ጋ ተግባብተን በተቻለ መጠን ይህንን መስመር ካስያዝን እኔ እናንተ አሁን የምንለውን ይሄ ውጭ ምንዛሪውን ቀስ በቀስ እያሳደግን ከዛ በኋላ ወደዛው አሁን በተባለው ደረጃ ላይ ስንደርስ እነዚህን ሁሉ ልናደርግ እንችላለን ብሎ የሚሟገቱት ሌሎች በዚህ ምክንያት ነው ልል ፈልጌ ነው።
ተመሳሳይ የኢኮኖሚ ማሻሻያዎች ተደርገዋል እዚሁ አፍሪካ ላይ ግን ያስከተሉት ውጤት አለ። ለምሳሌ ኬንያ ላይ የ finance bill የሚሉት ነበረ፣ ከፍተኛ ግብር የሚያስከትል ዜጎቹ ላይ፣ እሱን ተቃውመው አስቀይረው አሰርዘውታል። ከሰሞኑ ደግሞ ናይጄሪያ ላይም ተመሳሳይ የማክሮ ኢኮኖሚ ማሻሻያ ተደርጎ ነበር። እዛም ከፍተኛ ተቃውሞ ተነስቶ ነበር። እንደውም "Stop neoliberal policy" ነበር ሲሉ የነበሩት ሰልፈኞቹ መፈክራቸው። ቦላ ቲኑቡ ፕሬዚዳንቱም ከተቃዋሚዎቹ ጋር ለመነጋገር ዝግጁ መሆናቸውን ተናግረዋል። ይህን ቀረጻ በምናደርግበት ጊዜ ይህ የማክሮ ኢኮኖሚ ማሻሻያ ኢትዮጵያ ውስጥ ተመሳሳይ ተቃውሞ ሊያጋጥመው ይችላል? በሰልፍ ደረጃ፣ በህዝባዊ እምቢተኝነት ደረጃ?
እዚህ ደረጃ እንግዲህ ዝግጅት እስካሁን ድረስ አላየሁም። ነገር ግን በኬንያም በሌሎቹም የተነሳው ምክንያት ምንድን ነው? መንግስት ሲመሰረት ሁለት ብትሮች አሉት። አንደኛው የ fiscal policy ነው። ሁለተኛው የ monetary policy ነው። እነዚህ ፖሊሲዎች ሀገሪን ለማስተዳደር ከፍተኛ ፖሊሲዎች ናቸው። በአጠቃላይ የገንዘብ አቅርቦት በአጠቃላይ በ monetary ሌሎች ባደጉ ሀገሮች ወለድን ከፍ በማድረግና ዝቅ በማድረግ ኢኮኖሚውን ይቆጣጠራሉ። እንደኛ ሀገሩ ይሄ የለም። Monetary በስፋት የገባበት፣ ገበሬው ራሱ ባንክ ከፍቶ የራሱ እያንዳንዱ ሰው በባንክ የመጠቀም እንትናው የዲጂታል ኢኮኖሚው ከፍ ብሎ ሁሉም እዛ ውስጥ በሚገባበት ጊዜ ወደ monetary ኢኮኖሚ ውስጥ ልንገባ እንችላለን። አሁን ግን ሁለቱም ፖሊሲዎች እየተጠቀምን ነው የምንሄደው፣ fiscal policy ንና የ monetary policy ን። Fiscal ስንል ምን ለማለት ነው የፈለግነው? ግብር፣ በግብር ደረጃ ግብርን ከፍ በማድረግና እንትን በማድረግ ሌሎችን የአገር ውስጥ ኢንቨስትመንቶችን፣ የመንግስት ወጪዎችን ሁሉ ለማካካስ እና ልማትን ለማካሄድ የምናደርገውና በተቻለ መጠን ደግሞ የዜጎችን ጥቅም ለመጠበቅ equalize ለማድረግ የምናደርጋቸው ነገሮች ናቸው። Monetary economy ግን የገንዘብን አቅርቦት ከፍና ዝቅ በማድረግ፣ ኢንቨስትመንትን encourage በማድረግ፣ unemployment ን ከፍና ዝቅ በማድረግ፣ ከዛ ወደ inflation የሚሄደውን ደግሞ ገንዘብ በግለሰቦች ጋር ከበዛ ይሄንን interest rate ን ከፍ ያደርጋል። Interest rate ከፍ በሚያደርግበት ጊዜ ወለድ ሲጨምር ኢንቨስተሮች አይበደሩም። ምክንያቱም ወለዱ ከፍ አለ ብሎ ነው የሚተውት። እነሱ በማይበደሩበት ጊዜ ደግሞ ስራ ያቆማሉ፣ አይቀጥሩም፣ ሰራተኛ ስራ ይፈታል። የዛን ጊዜ ሌላ ችግር ነው የሚፈጥረው ማለት ነው። ያንን equilibrium independent የሆነ ብሔራዊ ባንክ ወይም ደግሞ ሌላ body ይጠባበቃል ማለት ነው። በዛ ከፍ እና ዝቅ ሚዛኑን በመጠበቅ ይሄ ይሰራል ማለት ነው። ነፃ የሆነ የፖለቲካ እንድምታ የሌለው purely የኢኮኖሚ ስራ የሚሰራ ማለት ነው። እና በእኛ ሀገር ሁለቱን ነው የምንጠቀመው ማለት ነው። ሁለቱን ብትር ይዘን ነው። አሁን በኬንያ ተደረገ የተባለው ታክስ በመጨመሩ እዛ አካባቢ chaos አስነስቷል። እንግዲህ ያ chaos already ዊሊያም ሩቶም ተገንዝበው ከዛ ጋር አብሮ የሚሄድ የሚኒስቴሮች የካቢኔ ሹምሽር አድርጓል። ያም ብቻ በቂ አይደለም እየተባለ ወደዛ እየሄደ ነው። ወደ እኛ ሀገር ስንመጣ ወደ ይህንን ነገር እንግዲህ ህዝባችን ይህን በትክክል ያውቀዋል፣ ይረዳዋል ወይ? ስንቱ ሰው ነው ኬንያ ውስጥ የነበረውን ሁናቴ አሁንም ደግሞ ቅድም ያልከው ይሄ የናይጄሪያውን ማን ስንት ሰው ይከታተለዋል የሚለውን እንግዲህ I don't know እንግዲህ።
ከነሱ በማየት ብቻ ሳይሆን አሁን ኑሮ ላይ ከሚያስከትለው የዋጋ ንረቱን በመነሳት ነው ማለት ነው። አሁን ከሰሞኑ በተለያዩ አካባቢዎች ክልሎችን ማነጋግረን ዘገባዎችን ስንሰራ ነበር። አንድ እንጀራ 35 እና 40 ብር የገባበት አለ። አንድ ነጠላ እንጀራ። የዘይት ዋጋ በተመሳሳይ ከ50% በላይ ነው ዋጋ ጭማሪ እያሳየ ያለውና እነዚህ ነገሮች ብቻ በማየት እንደዚህ አይነት ህዝባዊ እምቢተኝነት ሊቀሰቀስ ይችላል ወይ ነው ጥያቄ።
መንግስት በዚህ ላይ እንግዲህ እንትን ሊያደርግ ይገባል ብዬ የማስበው አንድን ወረቀት ለማቃጠል ሌላ እንትን ውስጥ ላስገባና እሳት እናነዳለን። እሳት ላይ ስናስቀምጥ ልክ ወረቀቱን እዛ እሳት ላይ እንዳደረግከው አይደለም የሚነድ ወረቀቱ፣ ጊዜን ይጠብቃል። Ignition point አለው እና ይሄ እንጀራውን ሽሮውን በ30 እና በ40 ብር ይገዛ የነበረው ሰውዬ ይሄድ ይሄድና 80 ከገባ፣ 100 ከገባ፣ 150 ከገባ ሽሮ መብላቱን ያቆማል። ካቆመ ወዴት ይሄዳል ነው? ምን ይሰራል ነው? Already መብላት ትቷል ማለት ነው። እንግዲህ የሚበላውን ያጣው አካል ደግሞ እንግዲህ አንተንም እኔንም ሊበላን ይችላል። በኋላ ላይ እኔ አንተ በልተህ ኖረ እኔ እንዴት ይሆናል፣ እንዴት እኖራለሁ እኔስ ይላል። Already ሞት ከፊቱ እያየ ነው። እና ስለዚህ የዛን ጊዜ መቼ ነው የሚነሳ የምትለኝ እንግዲህ ሁሉም የእያንዳንዱ
መቼ ሊነሳ ይችላል ነው፣ መቼ ነው ይነሳል ሳይሆን ሊነሳ ይችላል ነው።
ይሄ እንግዲህ የእያንዳንዱን ቤት እያንኳኳ ነው። በዚህ ላይ ነው መንግስት እንግዲህ ካሁኑ ምን ማድረግ አለብን፣ ምንድን ነው መሆን የሚገባው፣ ይህንን እንደዚሁ እየተጠባበቅን እንሄድ ወይ ወይስ ብዙ የሚቀልዱት አሉ። ከዩኒቨርሲቲ መግቢያም የለም። አሁን ተማሪዎች ወጣቱ በሙሉ ዩኒቨርሲቲ ለመግባት already በሩ ጠቧል። እንደገና ተመልሶ እንትን ለመግባትም አስቸጋሪ ነው። ስራ ደግሞ የለም። ያንን ነው የምንጮኸው እኛ። ይሄ ሜዳ ላይ የፈሰሰው የሚበላውን ያጣው አካል ችግር ይፈጥራልና ይታሰብበት። እንዴት አድርገን ኢኮኖሚውን እናስተንፍሰው፣ እንዴት አድርገን ሁሉንም አምራች የሚሆንበትን መንገድ እንዴት እንፈት የሚባለው ነገር ይሄ ነው። እንግዲህ የስራ እድል ፈጠራ ሁሉንም እንትን ለማድረግ ይሄ በየቦታው መታሰብ ይገባል። የዋጋውን መቆጣጠር ደግሞ ዱላ ይዘን በየቦታው ቆመን የሚነግደውን ነጋዴን ብቻ አፍንጫውን ሰንገን ይዘን የምንወጣው ጉዳይ አይደለም። ብዙ ወታደሮችን በማሰልጠን የሀገሪቷን ጸጥታ ጠብቀን አንችለውም። እዚያ አካባቢ በሙሉ በተለያየ መንገድ ጸጥታውን ለማስጠበቅ የተሰማሩ ወገኖች አሉ እና እነዚህን ሁሉ በማሰማራት የምናመጣው ነገር የለም። ልናመጣው የምንችለው የፖለቲካ መግባባትን ፈጥረን ሀገሪቷን ወደ ሰላም ካልወሰንና ሌሎች አምራች ማድረግ ካልቻልን አስቸጋሪ ነው የሚሆነው እና ስለዚህ ሊታሰብበት የሚገባው ይሄ ነው። እንግዲህ የኬንያን፣ የናይጄሪያን እነዛን ፈለግ እነዛ ሰዎች ለምን ተነሱ? ሞቋቸው ደስ ብሏቸው ወይም እንደ football አይነት ለማየት አይደለም፣ ለመሞትም ጭምር ነው የተነሱት እና ስለዚህ መጥፎ ነው። እንደዚህ አይነት mob ውስጥ ብዙ ህይወት ይጠፋል። ያ ከመደረጉ በፊት ንብረት ይወድማል። ፓርላማ ገብቶ አሁን መሰባበራቸው ምን ማለት ነው? ይሄ ህገወጥነትን የበለጠ እንትን እየሆኑ ነው። ሰውን ለመግደል ነው የሄዱ ማለት ነው። እና የሚኒስቴሮችን መሻር ሁሉ ለዚህ ያበቃው ለዚህ ነው። ስለዚህ ቀደም ብለን ማሰብ አለብን። ቀደም ብለን proactive ካልሆንን በስተቀር እስከ መጨረሻው ቁጭ ብለን ችግሮችን ከጠበቅን አስቸጋሪ ስለሚሆን እኔ ከኔ የበለጠ እንግዲህ መንግስት ይህንን data ስላለው ያስብበታል ብዬ አምናለሁ።
ጥሩ ጥያቄዎችን ጨርሻለሁ። ከተገናኘን አይቀር ግን ይህን ሳልል ማለፍ የለብኝም የሚሉት መልእክት ካለ በሱ እንቋጨው ቆይታችን።
አሁን አስቸጋሪ ወቅት ላይ ናለን። ህዝባችንም መንግስታችንም እኔ ከሁሉ ከ economic reform የፖለቲካ ሪፎርም ያስፈልገናል። ሰላም መፍጠር መቻል አለብን። አማራ ውስጥ ጠመንጃ ወድሮ ጦርነት እየተካሄደ ነው ነው የሚሉት የተለያዩ ሚዲያዎችን ስንሰማ፣ ኦሮሚያ ውስጥ እንደዚሁ ነው። በየቦታው የሰላም ጉዳይ፣ የፖለቲካ ጉዳይ ከፍተኛ ጥያቄ ነው። ይህንን ጆሮ ዳባ ልበስ ብለን ኢኮኖሚውንም አሁን ያወኘው ይሄ የሀገር በቀል ኢኮኖሚ ብለን እየሰራንበት ያለ ነው። ዳር ሊደርስ የሚችለው በተቻለ መጠን የቁርጠኛ የሆነ የፖለቲካ problem ኦችን፣ ችግሮችን መፍታት ነው። እነዚህም መፍታት አለመቻል ማለት ችግሮቻችንን አይቀርፍም። የኢኮኖሚውም የማንኛውንም ነገር የማህበራዊንም ችግሮች አይፈታልንም። ስለዚህ እኔ የሚለው ምንድን ነው፣ መንግስት ቁጭ ብሎ አስበው የፖለቲካ ጥያቄዎችን መፍታት መቻል አለበት። ይሄ ከተደረገ ይሄ ዜጋ በሙሉ ወደ አምራችነት የሚለወጥበት፣ ኢንዱስትሪዎች የሚያድጉበት፣ ወደ ውጭ የምንልከውና የውጭ ምንዛሪን የምናገኘው ሴክተሮች በብዛት ካደረግናቸው ሀገራችን ትድናለች። ከዚህ ውጪ ይሄ ፖለቲካ volatility በየቦታው እየሆነ የዋጋ ንረት መቀነስ የማይቻልበት፣ በወታደር ከቦታ ወደ ቦታ ማንቀሳቀስ ካልተቻለ፣ በወታደር ብቻ የሚደረግና ሁልጊዜ እንደዚህ የሚሆን ከሆነ የሀገር ሰላም ከሌላት አስቸጋሪ ነው የሚሆነው እና ስለዚህ ይህንን እንደው አንዳንድ interview ዎች ላይ ሲሰማ የፖለቲካውን ይዘነጉታል፣ እንትንም አይሉትም። ይሄ እንዲህ ቢሆን ይሄ እንዲህ ቢሆን ይላሉ። Maybe እንግዲህ የኔ አነስተኛ እውቀት በመሆኗ ነበር የፖለቲካውን ቦታ ይሰጠው። ከዚህ ከኢኮኖሚ ሪፎርም ውጪ የ political reform የግዴታ ያስፈልጋል እና ይሄ ሊታሰብበት ይገባል ብዬ አምናለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ውድ አሻም ተከታታዮች፣ ሳምንታዊ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። ዛሬ ርዕሰ ጉዳያችን የነበረው የማክሮ ኢኮኖሚ ማሻሻያው በተለይም የውጭ ምንዛሬ አሰራር ስርዓት ማሻሻያውን ይመለከት ነበር። እንደ እቅዳችን ቢሆን ኖሮ ብዝሃነት ያለውን ሀሳብ ለማስተናገድ የፓናል ውይይት ነበር እቅዳችን። ወደ አምስት ገደማ ፓርቲዎችን ጥሪ አቅርበንላቸው ነበር። እስከ መጨረሻው ሰዓት ድረስ ይህን ቀረጻ እስከምናካሄድበት ጊዜ ድረስ ማለት ነው እንደሚገኙ አረጋግጠውልን ነበር። በመጨረሻ ሰዓት ግን እንደማይገኙ ነው የነገሩን። እነሱም እዚህ ጋር ክፍት ወንበር እንደምትመለከቱት ስማቸው ተጽፏል። ብልጽግና፣ ኢዜማ፣ እናትና ወብን ፓርቲዎች ናቸው። ጥሪያችንን አክብረው እንደ ሁልጊዜው እዚህ የተገኙት ግን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበርን አቶ ሙላቱ ገመቹን ከልብ እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ ከሌላ ባለ ጉዳይ ጋር እንገናኛለን። ከስቱዲዮና ካሜራ ባለሙያዎች ጋር በመሆን ዮሐንስ አሰፋ አብረናችሁ ቆይታ አድርገናል። ጤና ይስጥልን።